ሻሎም የተወደዳችሁ ቤተሰብ እንደምናችሁ፣ ደህና ናችሁ ወይ? ሰላማችሁ እንደ ወንዝ ብዝት ይበል። አንድ ዛሬ የሚጠቅማችሁን ነገር ነግራችኋለሁ። ከዛ በፊት ይሄን ቪዲዮ copy link፣ share እንድታረጉ ለብዙዎች እንዲደርስ ዘንድ፣ እንዲሁ ደግሞ ሌሎቻችሁ አማኞች family በመሆን ይሄ ወንጌል የሚሰራበትን page እንድታበረታቱ በጌታ ፍቅር እጠይቃለሁ። አንድ ለህይወታችሁ ወሳኝ ነገር ልንገራችሁ። ከኃጢአት ጋር የሚያጠጋጋ የትኛውንም ትምህርት ተቃውሙ። ከኃጢአት ጋር የሚያዛምድ የትኛውም ትምህርት ተቃውሙ ወገኖች። በዚህ ዘመን በተለይ ስጋ እርኩስ ነው፣ ዋናው መንፈስህ ነው። በመንፈስ ጸድቀሃል፣ በመንፈስ ተቀድሰሃል፣ ስጋህ ግን መቼ መቀደስ አይችልም የሚልና በስጋ የምትሰራው ነገር ችግር የለውም፣ ከጌታ ጋር አያጣልህም የሚል አስተምህሮ ወገኖቼ በደንብ አጥርታችሁ እዩት። ከእግዚአብሔር አይደለም፣ ከአጋንንት ነው። ጌታ እንዲህ ይለኛል ብዬ አልላችሁ፣ ምክንያቱም ቅዱሱ ቃል በትክክል የሚናገረው ስለሆነ ይሄ እግዚአብሔርን የሚቃወም አስተምህሮ ነው። ይሄ የሐሰት አስተምህሮ ደግሞ Gnosticism ይባላል። ስጋ እርኩስ ነውና ምንም አያደርግም የሚል አይነት አስተሳሰብ ማለት ነው። ስለዚህ በስጋ እንደፈለግክ አድርግ አይነት አስተምህሮ ነው። ይህን አስተምህሮ ተጠንቀቁ ወገኖች። ከፍ ያደርጋችኋል። ከፍ ሲያደርጋችሁ ውጩ ማር የተለወሰ ነው፣ ደግሞ ውስጡ ስር ግን ከኃጢአት ጋር ዝምድና እንድታረጉ የሚያጠጋጋ አስተምህሮ ነው። ይህ ደግሞ መርዝ ነው። ስለዚህ ይሄ አስተምህሮ በማር የተለወሰ መርዝ ማለት ነው። ስለዚህ ከእንደዚህ አይነት አስተምህሮ ተጠበቁ። ወዳችኋል።